Confidence ማለት ስንተረጉመው በራስ መተማመን ማለት ነው። በራስ መተማመን የሚለውን ደግሞ ስንተረጉመው ራስ እኔ ማለት ነው አይደል? Self። መተማመን ደግሞ እምነት ማለት ነው። መተማመን፣ so ለምሳሌ ይሄን ጠረጴዛ ወይም ይሄን ወንበር ስለማምነው ነው የተቀመጥኩበት። Like ገና ስቀመጥ ጀምሮ ይጥለኝ ይሆን የሚል ጥርጣሬ ራሱ አልነበረኝም። ያ ማለት መተማመን ነው።
አስበሻል? እየተጠራጠርሽ ቢሆን?
እወድቃለሁ definitely። አይገርምም? ማለት በዚህ በዛ ስል መውደቅ አይቀርም። So መተማመን ማለት እምነት ማለት ነው። በራስ መተማመን ስንል በራሴ አምናለሁ ማለት ነው። So በራሴ እንዳምን የሚያደርጉኝ ነገሮች ምንድን ናቸው? አሁን ላይ ቁጭ ብለን አንድ ሰው በራስ መተማመኑ እንዲገነባ አሁን ላይ ቁጭ ብሎ ራሴን እንዳላምን ያደረገኝ ነገር ምንድን ነው? Exactly በራስ መተማመን ብዙ ሰው የሚመስለው ሰው ፊት መቆም፣ በሰው ፊት ማውራት፣ መዝፈን ወይም ይሆናል አይደል extreme የሆኑ ነገሮችን ማድረግ ይመስለዋል። ግን on a daily base በየቀኑ በራሳችን ባንተማመን ኖሮ ብዙ የማናደርጋቸው ነገሮች ይኖሩ ነበር። Like ለምሳሌ relationship ውስጥ መግባት some level of self confidence ይጠይቃል፣ ወይም ደግሞ ራስን ማመን ይጠይቃል። የሆነ commitment ውስጥ መግባት ራስን ማመን ይጠይቃል። በየቀኑ የምንወስናቸው ውሳኔዎች፣ ይሄን ይሻላል ወይስ ይሄን፣ ይሄኛውን ቢዝነስ ልጀምር ወይስ ይሄኛውን፣ ይሄን እቃ ልግዛ ወይስ ልተው ምናምን የሚሉት ነገሮች ራስን አምነን መወሰን ያሉብንን ውሳኔዎች የሚጠይቁ ነገሮች ናቸው። So መጀመሪያ self confidence ን ስናስብ extreme የሆነውን እዛ ጣራ የነካውን ነገር አይደለም። ለዛ ይመስለኛል ብዙ ሰዎች self confidence የለኝም ወይም self confident አይደለሁም የሚሉት፣ ራሳቸው የሚያስተያዩት እዛ ጋር መድረክ ላይ ከወጣው ሰውዬ ጋር፣ እዛ ጋር የሆነ business successfully lead አድርጎ ስለሱ እያወራ ካለው ሰውዬ ጋር ነው። ግን on daily basis ራሴን እንዳላምን ያደረገኝ ነገሮች ምንድን ናቸው? በራሴ ላይ እምነት develop እንዳላረግ ያደረጉኝ ነገሮች ምንድን ናቸው ብሎ ያንን መዘርዘር። አንዳንዴ የሰውነታችን አቋም ሊሆን ይችላል፣ ያለን የእውቀት ልክ ሊሆን ይችላል። በዚህ ነገር ስለማላቅ እኔ confident መሆን አቃተኝ ሊሆን ይችላል። ቤተሰቦቼ ሊሆን ይችላል፣ ጓደኞቼ ሊሆን ይችላል። Like በዙሪያችን ያሉ ሰዎች፣ ራሳችን ውስጣችን build ያደረግነው paradigm ነው አይደል የሚባለው፣ እነዛ ነገሮች ሊሆኑ ይችላሉ። ስለዚህ ምክንያቶቹን ቁጭ ብለን ስንዘረዝራቸው solution ኦቹን እዛው እናያቸዋለን ማለት ነው። Okay, so በሰውነቴ ደስተኛ ስላልሆንኩኝ በቂ ነኝ ብዬ አላስብም፣ so በራሴ አልተማመንም ካለን okay, what can I do? ሰውነቴን መቀየር እችላለሁ? How? ሰውነቴን ካልቀየርኩ ሰውነቴን መውደድ እችላለሁ? አንዳንድ ጊዜ ለምሳሌ overweight ከሆንክ ወይም ለራስ ኪሎ ከፍ ያለ ነው ብለህ ካሰብክ ወይም ሰዎች እንደዛ የሚሉ ከሆነ አንዳንዴ necessarily ኪሎ መቀነስ አይደለም solution ኑ። It's loving how your body is right now። ዛሬ ላይ ያለህን ስትወደው then that love ወደምትፈልገው transformation lead ያደርግሃል። ጠልተኸው አይደለም የምትጀምረው። አሁን self confidence የሚመስለን ራሳችን አሁን ያለንን ነገር ከመጥላት ተነስተን ወደምንወደው ማንነት transform የምናደርግበት ነገር ይመስለናል። ግን it's right now that you love yourself. It's right now you say, "No, actually I'm enough፣ እኔ በቂ ነኝ፣ እኔ በራሴ እንዳላምን የሚያደርጉኝ ምክንያቶች ከእኔ አይበልጡም" የሚለውን ነገር መስራት የምንችለው ማለት ነው። So ምክንያቶቹን ስንዘረዝር okay ሰውነቴ ነው፣ ሰውነቴን በዚህ መልኩ ቀይረዋለሁ። መቀየር ካልቻልኩም I love myself regardless፣ ይሄ ነገሬ በቂ ነው። ከዛ በኋላ ያለ እውቀት፣ okay እዚህ ነገር ላይ expert አይደለሁም፣ እዚህ ነገር ላይ እውቀት የለኝም። ለምሳሌ የስራ እየፈለግን ከሆነ ወይም ደግሞ ራሳችንን ወደሆነ እድገት ማሳደግ ፈልገን እዛ ነገር ላይ በቂ እውቀት ስለሌለኝ confidence የለኝም ብለን የምንል ከሆነ okay ያንን እንዴት መቀየር እችላለሁ? ማንበብ ነው? መጠየቅ ነው? ምን ማለት ነው? So እንደዛ ብለህ ወረቀት ላይ ስታስቀምጠው actually nothing that serious እንዳልሆነ ይገባሃል። It's not that deep። ያን ያህል ነገሮች in life it's not that serious። So just day by day የምናደርገውን ነገር፣ ከዛ ደግሞ ወደ ኋላ ተመልሰህ ራስህን ማየት፣ የሆኑ ወቅቶች ላይ የማትችል የመሰለህን ነገሮች ያሸነፍካቸው እኮ በጣም ብዙ ነገሮች አሉ። ያሳለፍካቸው ያለፍካቸው በጣም ብዙ ነገሮች እኮ አሉ እና ወደ ኋላ ስታስበው ያኔ insecure የነበርክ ይመስልህ ይሆናል። ግን at the time actually ተሻግረሃቸዋል እኮ ያንን ነገር። So it's like ወደ ኋላ ተመልሰህ የፊቱን predict ማድረግ ማለት ነው። So ያንን ያለፍኩኝ ከዚህ በኋላ ያለውን ማላልፍበት ምንም ምክንያት የለም ማለት። So ራስን ማመንን on daily basis practice ማድረግ ነው በራስ መተማመን ማለት ብዬ ነው የማስበው።
በራስ መተማመን ያለው ሰው ምንድነው መገለጫው?
The number one በራስ መተማመን ያላቸው ሰዎች ሰዎችን ዝቅ አያደርጉም። If anything ሰዎችን empower ያደርጋሉ፣ ሰዎችን compliment ያደርጋሉ። I'm not threatened። እኔ አንተን አምሮብሃል፣ ደስ ሲል ምናምን ስልህ አንተ እኔን የሆነ negative ነገር ትለኛለህ ምናምን የሚል expectation የለኝም። I'm already full። እኔ ጋር ስለሞላ አንተን compliment ለማድረግ አልሳስትም፣ የሚያልቅ ነገር ስላልሆነ ማለት ነው። So በራሳቸው የሚተማመኑ ሰዎች አንደኛ መገለጫቸው ለሰዎች positive ናቸው፣ ሰዎችን empower ያደርጋሉ። ሁለተኛ ነገር ራሳቸውን ያምናሉ። ውሳኔዎች ሲወስኑ of course ሰዎችን ታማክራለህ፣ የሰዎችን experience ትጠይቃለህ። ነገር ግን at the end of the day መጨረሻ ላይ አንተ እጅ ላይ ነው ያለው። ስለዚህ ውሳኔዎችን ለመወሰን፣ አዲስ ነገሮችን ለመሞከር፣ risk ለመውሰድ አይፈሩም confidence ያላቸው ሰዎች። ምክንያቱም ዛሬ እኔ ነኝ ነገም እኔ ነኝ ብለው ነው የሚያስቡት። እኔ እኔ እንደሆንኩ ቀጥላለሁ፣ ማጣው የሚመጣው ነገር አይቀይረኝም፣ አይለውጠኝም ብለው ያምናሉ። ስለዚህ ውሳኔዎቻቸው በእጃቸው ነው ብዬ አስባለሁኝ በራሳቸው የሚተማመኑ ሰዎች። ከዛ በዘለለ ደግሞ ስኬትንም ውድቀትንም አይፈሩም ብዬ አስባለሁ በራሳቸው የሚተማመኑ ሰዎች። እንዳልኩ ራስህን ስታምነው ከስኬት ጋር፣ ከውድቀት ጋር፣ ከምናምን ጋር የራስህን worth attach አታደርገው። ብዙ ጊዜ የምንሸወደው እኔ ማነኝ ስንል ራሳችን define የምናደርገው በምንሰራው ስራ፣ ስራችን ባመጣልን ውጤት ሊሆን ይችላል፣ በጎበዝ ተማሪነታችን ሊሆን ይችላል፣ በቤተሰባችን፣ አንዳንድ ሰው በእህቱ ራሱን define የሚያደርግ ሰው አለ፣ ወይም በወንድሙ፣ በቃ የእንትና እሷ እንደዛ አይነት ነገር አለ። እና እኔም ረጅም ጊዜ በስራዬ ራሴን በጣም define አደርገው ነበርና worth ኤ በቃ ስራዬ ነው ብዬ ነበር የማስበው። So mistake ከሰራው፣ የሆነ ነገር ከተሳሳትኩ ምናምን personally ነው የምወስደው። ራሴን ይቅር አልለውም ነበር። በጣም ነበር ራሴን ምቀጣው የነበረው። ግን at the end of the day ስራዬም ሊመጣም ይችላል ሊቀርም ይችላል። መጨረሻ ላይ ያለሁት እኔ ነኝ። So ከውጭ ካሉት ነገሮች ጋር ሳይሆን ውስጥ አንተ ከሆንከው ሰው ጋር at peace ስትሆን፣ ሰላም ስትሆን ያ በራስ መተማመን ያለው ሰው መገለጫ ነው ብዬ አስባለሁ።
ከዚሁ ከ confidence ሳንወጣ overconfidence is not confidence ይባላል። አንዳንድ ጊዜ insecure የሆንበትን ነገር ለመሸፈን ብለን overconfidence እንሆናለን። Like ውፍረት ሊሆን ይችላል፣ ድምጻችን ሊሆን ይችላል። አንዳንድ ሰው insecure የሆነበት part እንዳይታይበት ብሎ ሌላውን ነገሩን ወይንም ሰዎች የሚወዱለትን ነገር እንዲታይለት በማድረግ overconfidence ይሆናል እና ከሰዎች ጋር የሚያጋጭ ሁኔታ ውስጥ የሚገባበት አጋጣሚዎች ምናምን ይኖራሉ። እንዴት ነው ይህንን ማስተካከል የሚቻለው?
እንዳልከው overconfidence ከራስህ ጋር እውነተኛ conversation ስለማታደርግ ነው። ምናልባት Overly confident መሆን ምን አስባለሁ መሰለህ፣ as long as ቅድም እንዳልኩ ሌሎች ሰዎችን አትንካ።
ግን ትክክል ነው።
እኔ በጣም የማልወደው ነገር ሰው ላይ ሊሰለጥን የሚሞክር፣ ሰውን ወደ ታች ሊያደርግ የሚሞክር፣ ሰው ላይ ይሄ እንዴት ነው ሰውን የሚያንኳስስ አይነት ሰው በቃ የማልወደው አይነት ሰው ነው። Ego ህ እንደዛ ያደርግሃል። Overconfidence ስትሆን እንደዛ ያደርግሃል። Insecurity እንደዛ ያደርግሃል። እንዳልከው ለምሳሌ በጣም overconfident ስትሆን ያለህ ነገር ላይ በጣም ስትመካ፣ ገንዘብህ ላይ ሊሆን ይችላል፣ ቁንጅናህ ላይ ሊሆን ይችላል ምናምን፣ still እኮ ውስጥህ ያልሰራሃቸው ያልጨረስካቸው ነገሮች አሉ። ምናልባት በጣም ቆንጆ ብትሆንም ቤተሰብ ውስጥ ግን በጣም difficult ሆነህ ሊሆን ይችላል። ለቤተሰብ እረፍት የነሳ ሰው ልትሆን ትችላለህ እና በቤተሰብ በኩል ከባድ ነገር እያሳለፍክ ሊሆን ይችላል። እዚህ ጋር ገንዘብ ቢኖርህም ውስጥህ ግን ባዶ ሆኖ ያሉ relationship ኦች real ላይሆኑ ይችላሉ፣ የውሸት ሊሆኑ ይችላሉ relationship ኦች። ስለዚህ ምን ታደርጋለህ? ያንን ባዶውን ለመሸፈን ትጮሃለህ ማለት ነው። ይሄ ባዶ ነገር ነው ድምጽ በጣም የሚያስተጋባው ይባላል። So emptiness ህን በ loudness ልትሸፍነው ትሞክራለህ because that would make you feel better ስለ ራስህ። ግን ምንድነው ራስህን መጠየቅ ነው። Like እንዳልኩ ሰውን ካልጎዳ፣ ሰውን ካልተናገርክ ምናምን it's okay። ግን አብዛኛውን ጊዜ overly confident የሆኑ ሰዎች ሰዎችን በማሸማቀቅ ራሳቸውን እንትን ያደርጋሉ። ኦ ወፈርሽ በጣም፣ ወይኔ ምን አክልሽ፣ እኔማ ይሄኝ እስቲ በቃ ሸንቀጥ ያልኩ በቃ ምናምን ይሉሃል። ወይም ደግሞ ይሄ እኮ በቃ እኔ እንጃ አንቺ ብትሆኚ እኮ አይሳካልሽም፣ እኔ ግን እንደው ምናምን። ምንድን ነው የእነሱን እንዳልኩ የእነሱን confidence ወይም የእነሱን ነገር እንዲበራ ሲሉ የአንተን ሻማ የሚያጠፉ አይነት ይሆናሉ overly confident ሲሆኑ። ወይም ደግሞ ምን ይሆናል፣ ሰውን እንኳን ባይጎዱ ራሳቸውን ሊጎዱ ይችላሉ። አንዳንድ ጊዜ ራስህን ካላወቅከው ዛሬ ጠዋት ተነስተህ በቃ ዛሬ እንግዲህ 10,000 ሰዎች የሚገኙበት መድረክ እመራለሁ ብለህ አትመጣም። There are procedures, from experience የሚመጡ ነገሮች አሉ። ከሰው ጋር ከማውራት የሚመጡ ነገሮች አሉ። ከትንሹ ከመጀመር የሚመጡ ነገሮች አሉ። So overly confident ስለሆንክ ታሳካዋለህ ማለት ላይሆን ይችላል። Overly confident ከሆንክ ከራስ ጋር ማውራት ነው። Okay, ምንን ለመሸፈን ነው በዚህ ደረጃ loud የሆንኩበት ምክንያት? Is there an empty space that's echoing my voice የሚለውን ነገር ካየ ራስህን ከራስ ጋር የቤት ስራህን ከሰራኸው eventually balance ማድረግ ትችላለህ። ያለህን ነገር እና ለሰዎች የምታንጸባርቀውን ነገር ቀስ በቀስ balance ማድረግ ይቻላል ብዬ አስባለሁ።